የፌኔስ ሰርከስ ኢትዮጵያ የሰርከስ ኮከቦች የተካሄደውን የአፍሪካ ሰርከስ በማቅረብ ተደስቷል። ሰርከስ አፍሪካ ኢትዮጵያውያን ኮከቦች በፈረንሳይ ውቧ ፓሪስ አስደናቂ ትርኢት አቀረቡ።
ንጉስ ትሮፕስ እንባላለን። ይሄ ከትልልቅ musician ኦች እንደ እነ ዩኤል ያሉ፣ የማ አሁን እንዳልከው ከሌሎች art ኦች ለየት የሚያደርገው ሁሉንም ነገር ሰብስቦ በአንድ ስም የያዘ ነገር መሆኑ ነው።
የዓለም የሰው ዘር መገኛ፣ አፍሪካ የዓለም የሰው ዘር መገኛ፣ አፍሪካ የዓለም የሰው ዘር መገኛ። And now, right now, I want to fly, but how? And now, right now, I want to fly, but how? And now, right now, I want to fly, but how? And now, right now, I want to fly, but how? And now, right now, I want to fly, but how? And now, right now, I want to fly, but how?
ተሳታፊዎቹ የሰጡትን ቃለ መጠይቅ እንዲህ ይቀርባል። አብራችሁን ቆዩ።
ንጉስ ትሮፕስ እንባላለን። እኔ አሌክስ ነኝ፣ የ group ኡ leader ነኝ።
ፓሪስን እንዴት አገኛችኋት?
በጣም አሪፍ ነው። ከጠበቅነው በላይ ነው። ይሄን ያህል expect አላደረግም ነበር። እንደዚህ አይነት audience እናገኛለን ብለን አልነበረ። ከጠበቅነው በላይ ነበር። እንደ group ይሄ የመጀመሪያችን አይደለም። Tour አድርገን ስንሰራ ከዚህ በፊትም በባንድ ሰርተን እናውቃለን፣ ግን በዚህኛው ደረጃ አይደለም። ይሄ ከትልልቅ musician ኦች እንደ እነ ዩኤል ያሉ፣ የማ ማለት አሁን ላይ shine እያደረገች ያለች ትልቅ አርቲስት ናት፣ እነ ለሊ፣ ሌሎቹም። So ለኛ ይሄ ትልቅ እንትን ነው። እንዳያችሁትም የነበረውን ተመልካች reaction አይታችሁታል። So ሰርከስን በዚህ ከእንደዚህ አይነት ባንድ ጋር ስናቀርብ ይሄ ለእኛ ትልቅ experience ነው።
ሰርከስን እንዴት ትገልጸዋለህ በአንተ እይታ?
አሁን እንዳልከው ከሌሎች art ኦች ለየት የሚያደርገው ሁሉንም ነገር ሰብስቦ በአንድ ስም የያዘ ነገር መሆኑ ነው። ይሄ ማለት ዳንሱን፣ ሙዚቃውን፣ አልባሳቱን፣ ትወናውን ሁሉንም ነገር አንድ ነገር ላይ አንድ ላይ አድርጎ፣ ሙዚቃ ካልክ ለብቻው ነው የሚሆነው። ሰርከስ ላይ ግን ይህን ሁሉ ነገር ሰብስቦ በዚህ ሰዓት ውስጥ ማሳየት ነው። ለዛ ነው ከሌሎች art ኦች ለየት ያለ ተቀባይነቱን በዚህ ደረጃ የሆነው። ሰርከስ ከሌሎች art ኦች ለየት የሚያደርገው ይሄ ነው። የራስን authentic የሆነውን ነገር ይዘህ artistic በሆነ way ስታሳየው እና ያቀረብንበት choreography ው፣ costume ኣችን፣ የሙዚቃዎቹ ቅኝቶች local መሆናቸው so ተመልካቹ already ገብቶታል። ሰርከስ ለዛ ነው ከሌሎች art ኦች ለየት የሚለው፣ physical theater ስለሆነ so easily ነው የተገናኘ ነው ከ audience ኡ ጋር።
ኢትዮጵያውያን ኮከቦች በፈረንሳይ ፓሪስ በሚያስደንቅ ጥበብ፣ በድንቅ ዝግጅት፣ በልዩ ግርማ ሞገስ ያማሩ የጥበብ ስብስቦች ፓሪስ ላይ ቦግ ብለው በማብራት፣ በኪነት ሞሽረው፣ በሰርከስና ባህላዊ ውዝዋዜ እንዲሁም ከሚገርም ሙዚቃ ጋር በማቅረብ እኛን በደስታ አስፈንድቀው ነጮቹን አስደምመው ዳግም በኩራት አቁመውናል።
አዎ፣ አደጋ happen ያደርጋል ማለት normal ነው። ሰርከስ life ላይ እንትን ያለ ነው። እዚህም ከግማሽ በላይ ብዙዎቻችን ወድቀናል ምናምን። ይሄ አንዱ የህይወታችን አንዱ አካል ነው። So በተቻለን መጠን የተሻለ training እናደርጋለን።
Stage ላይ ብቁ ሆነን ለመገኘት የራሳችንን physical workout ኦች እንሰራለን። ሁሌም fit ሆነን ለመገኘት plus የምንሰራቸውን trick ኦች ሁሉንም number ኦች ጽድት አድርገን ያለ ስህተት ለመስራት ሁሌም እሱን ነው የምናስተካክለው። So ብንወድቅም that much እንትን የሚል አይደለም። አዎ፣ ብዙ ኢትዮጵያኖች መጥተዋል። ቢያንስ ከ200 ከ300 በላይ ኢትዮጵያኖች መጥተዋል። በዚህ ሰርከስን በዚህ ልክ አይተውት አያውቁም። የኢትዮጵያንም ሰርከስ እዚህ ደረጃ ላይ ነው ብለው አስበውት አያውቁም። So መጥተው ባዩ ጊዜ በጣም ደስተኞች ነበሩ። በቃ የመጣልን የእንጀራ ቁጥር ልነግር አልችልም። በቃ በየቀኑ ግብዣ ነበረን። So ለሁሉም French ላይ ላሉት ለ Ethiopian community በጣም ነው የምናመሰግነው። ላደረጉልን አቀባበል፣ ለሰጡን ነገሮች፣ ለሰጡን ፍቅሩ በጣም ነው የምናመሰግነው። በመጨረሻ ላመሰግን የምፈልገው ይሄንን እድል ለሰጠን የኔነህ ተስፋዬ፣ የ African Dream ባለቤት፣ እንደ group ም በግሌም ይሄንን የመሰለ ቦታ ላይ ስላቀረበን፣ አምኖብን ትችላላችሁ ብሎ ይሄን ስለሰጠን ከልብ እናመሰግናለን። የሰርከሱን ባለቤት አቶ ሚስተር አለን እሱንም እንደዛው እናመሰግናለን። በተጨማሪ እንደ team እዚህ ኃላፊነት ተሰጥቶት manage ሲያደርግ ለነበረው ለግርማዬ በግሌም እንደ group ም በጣም እናመሰግናለን። Thank you guys። ለሌሎችም አርቲስቶች አብራችሁን ለሰራችሁት በጣም ደስተኛ ነን እናንተን ስላገኘን። Next አብረን እንደምንሰራ ተስፋ አለን። እናመሰግናለን። አይ ምንም፣ bonjour, comment ça va የምትለው አለ አንተ? Oui, merci.
Bonne année.
Bonne année.
La glace. ጣፋጭ
ኢትዮጵያ ደግሞ እኛ የምንሰራበት አዲስ አፍሪካ ሰርከስ ይባላል። So አሰልጣኛችን ቢኒያም እንዳለ ይባላል። እሱንም ደግሞ ማመስገን እንፈልጋለን። እዚህ ያደረሰን almost እሱ ነው። Shout out to ቢኒ።
አብሳያችን ጄሪ ያለች፣ እሷንም ሳናመሰግን ይኸው ቅርጽ በቅርጽ አድርገናል።
እዚህም እንደነሰው ክሬማ በድሉ ያሰራችው እሷን በጣም
በድሉ ኢሳያስ። እንደዚህ አይነት ልጆች ስላገኘን ፈጣሪ ሁሌም ነው የምናመሰግነው። እንወዳችኋለን ሁላችሁንም። አመሰግናለሁ።
እንግዲህ ጥበበኞቹ ልጆቻችን እጅ ባፍ የሚያስጭን ልዩ የጥበብ ድግስ ባያችሁት መልኩ በማቅረብ ይበል የሚያስብል ትልቅ ስራ ሰርተዋል። በድጋሚ በርቱ፣ ተበራቱ እያልን እስካሁን አብራችሁን ስለነበራችሁ ከልብ እያመሰገንን share፣ like፣ comment እና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በሌላ ዝግጅት ዳግም እስከምንገናኝ በያላችሁበት ሰላም ሁኑልን እያልን አብራችሁን ስለነበራችሁ ከልብ እናመሰግናለን። ሻማዎች ነበርን።